ሰላም ሰላም፣ የተወደዳችሁ የጄኤምኤም ልዩ የወጣቶች ፕሮግራም ቤተሰቦቻችን እንዴት ሰነበታችሁልኝ? ይህ ዘውትር ቅዳሜ ከ8 ሰዓት ከ30 ጀምሮ በድጋሚ እሁድ ቀን 6 ሰዓት ላይ እንዲሁም ደግሞ ማክሰኞ 11 ሰዓት ላይ ወደ እናንተ የሚደርሰው ጄኤምኤም ልዩ የወጣቶች ፕሮግራማችን ነው። በዛሬው ደግሞ የጄኤምኤም ልዩ የወጣቶች እንግዳ ሰዓታችን ላይ ደርሰናል። በዚህ ፕሮግራም እየተባረካችሁ እንደሆነ ደግሞ አምናለሁኝ። ዛሬም ወደ እናንተ እንግዶች ይዤላችሁ ቀርቤያለሁ። የዛሬው እንግዶቼ ለየት ይላሉ። ሁለት ሆኖ ነው የመጡት። የያዌ ይርኤ የስነ ጽሁፍና የአምልኮ ህብረት መሪና አስተባባሪዎች ናቸው። በኢትዮጵያ ገነት ቤተክርስቲያን በብስራት ወንጌል አጥቢያ ገነት ቤተክርስቲያን ውስጥ የሚያገለግሉ ወጣቶች ናቸው። እነሱ ደግሞ ከሚሰሩት መንፈሳዊ እንቅስቃሴዎች አንጻር ምን እያከናወኑ ነው፣ ምን እየሰሩ ነው የሚለውን አብረን የምናይበት ሰዓት ይሆናል ማለት ነው። የትም እንዳትሄዱ። ታምራት ሞቲ ነኝ። ይህ ጄኤምኤም ልዩ የወጣቶች የእንግዳ ሰዓታችን ነው። ቀጥታ ወደ እንግዶች አልፋለሁ። እንኳን ደህና መጣችሁ። አምሮባችኋል በጣም። እንዴት ነው ነገሩ? እኔ ብቻ ቀረው እኮ ለእኔ።
አንድ አይነት እንልበስ ብለን
እኮ። ታዲያ ለወንድም አይታሰብም እንዴ? እንዴት ነው? ጌታ ይባርክ። በጣም አምሮባችኋል። ደምቃችሁ ስለመጣችሁ ጌታ ይባርካችሁ። እኔ ከማስተዋውቅ እናንተ ራሳችሁን ብታስተዋውቁ ደስ ይለኛል። እስቲ ቀጥታ ስማችሁን፣ ከየት ቤተክርስቲያን እንደመጣችሁ፣ የአገልግሎት ዘርፋችሁን ለጄኤምኤም ልዩ የወጣቶች ፕሮግራም ቤተሰቦቻችን አስተዋውቋቸው።
ከታላቅ
ዮናታን ወርቁ እባላለሁ። ብስራተ ወንጌል ገነት ቤተክርስቲያን አጥቢያ ውስጥ ነው የማገለግለው። በወጣቶች ዘርፍ ነው የማገለግለው። ለብዙ ጊዜ በስነ ጽሁፍ እና በድራማ እንዲሁም የአምልኮ ህብረትን በማስተባበር ሳገለግል ቆይቻለሁ። እንደገና በወጣት መሪነትም ብዙ ጊዜ አገልግያለሁ። ይህን
በሙያ ደግሞ ግለጥላቸው፣ ከበድ ስለሚለው አሁን እኔ አንደበቴ ላይ ይከብዳል እና አንተ ቀለል አድርገኸው።
ስራዬ ኢትዮጵያ አየር መንገድ ነው የምሰራው። Ground technician ነኝ። ወደ 10 ዓመት ሰርቻለሁ።
Ground technician የሚለው እኔ gravity ብዬ ሁላ ልናገር ስለምችል አየህ በራሴ ያምራል። እግዚአብሔር ይባረክ። ስለአንተ ጌታን እጅግ አድርጌ አመሰግናለሁ።
እኔ ናትናኤል ጎሳዬ እባላለሁ። የማገለግለው ያው አንድ ቤተክርስቲያንን ብስራተ ወንጌል ገነት ቤተክርስቲያን እዛ ነው የምናገለግለው። በአሁንም በወጣቶች አስተባባሪነት እዛ አገለግላለሁ። ያው ከዛም ባለፈ ወጣቶች በማንኛውም አይነት ዘርፍ በማስተማርም በምን እናገለግላለን። ያው ከሙያ ምናምን አንጻር ያው በመንግስት መስሪያ ቤት ውስጥ ነው አሁን የምሰራው። ይህን ይመስላል።
ጌታ ይባረክ። ድንቅ ነው። እዚህ ጋር አየር መንገድ አለ፣ እዚህ ጋር ደግሞ መንግስት አለ። ስለዚህ በመሬቱም በአየሩም ተከበናል። እግዚአብሔር ይባረክ። እንግዲህ ስለ እናንተ እንግዲህ አንዳንድ መረጃዎችን ለማጥናት ሞክሬ የነበረ ወደ ስቱዲዮ ስጋብዛችሁ በእናንተ ውስጥ እግዚአብሔር ስላስቀመጠው መልካም የሚበላ ነገር ጌታን እባርካለሁ። አንተ ዮናታን ነህ፣ አንተ ደግሞ ናትናኤል ነህ። ስለዚህ የሁለታችሁ የስም ትርጉም መጽሐፍ ቅዱሳዊ ትርጉም ምንድን ነው? መጀመሪያ ጀምርልኝ ቀጥታ።
የእግዚአብሔር ስጦታ።
የእግዚአብሔር ስጦታ።
ዮናታን ማለት እግዚአብሔር ሰጥቷል ማለት ነው።
እዚህ ጋር የእግዚአብሔር ስጦታ ነው። እዚህ ጋር እግዚአብሔር አሃ አንድ የሚያደርግ ነገር እየታየ ነው። ሌላው cross check ሳደርግ የ birthday ቀናችሁ የሚባል ነገር አንድ ቀን የተወለዳችሁት? አይ ሙያችን ነው፣ ምን ሰርተን እንብላ። አይ ይሄ ነገር እንዴት ነው? እውነት ነው? የልደት ቀናችሁ አንድ ቀን ነው?
አዎ፣ አይገርም?
በእውነት መቼ ነው የተወለዳችሁት?
መስከረም 2።
ሁለታችሁም?
ሁለታችን።
መስከረም 2 19 ብለን dot dot እናድርገው ሌላ። ስለዚህ በ birthday ትገናኛላችሁ፣ በስም ትርጉም ራሱ ትገናኛላችሁ። በቤተክርስቲያን አንድ ላይ ነው የምትገናኙት፣ የምታገለግሉትም ጭምር። Plus ደግሞ ያላችሁ intimacy ራሱ ወንድማማችነት መንፈስ እንዳላችሁ አውቃለሁ። በቅርበትም እኔ እናንተ ቤተክርስቲያን መጥቼም ስለማገለግል እንደው ወጣትነት በእናንተ እንዴት ይገለጣል? ወጣት የሚለውን በምን ትተረጉሙታላችሁ?
ያ ወጣትነት ማለት ኃይል ነው። ወጣትነት ማለት energy ያለበት፣ ከፍተኛ ተነሳሽነት ያለበት፣ ለመስራት አቅምም ፍላጎትም ያለበት እድሜ ነው እና ወጣት የነብር ጣት እንደሚባለው ማለት ነው። ብዙ ነገር መስራት የሚቻልበት እድሜ ነው ይሄ እድሜ ማለት ነው እና ብዙ ሰዎች ወጣትነታቸውን ለ negative ነገር፣ ለማይገባ ነገር ተጠቅመው ከስረው ከሽፈው ጊዜያቸውን ዘመናቸውን ያስበላሉ። እና በጣም ከሚሰማኝና regret ከማደርግበት ነገር መካከል አንዱ ይሄ ነው። በጣም በዚህ እድሜ ብዙ ስራ መስራት እየቻለን፣ ለብዙዎች መጥቀም፣ ለብዙዎች መትረፍ እየቻለን፣ ነገር ግን ብዙዎች ጊዜያቸውን ያባክናሉና ወጣትነት ማለት መጽሐፍ ቅዱስም እንደሚናገረው በጉብዝና ወራት ፈጣሪን አስብ ይላል። ሙሉ energy ያችንን፣ ሙሉ አቅማችንን ለእግዚአብሔር የምንሰጥበት እድሜ ነው ብዬ ነው እኔ የማስበው። በፍጹም ጌታ አምላክን በፍጹም ልብ፣ በፍጹም ኃይል፣ በፍጹም ሀሳብ ውደድ እንደሚል ይሄ ኃይል ያለው ወጣትነት ውስጥ ነው እና እኔ እንደዛ ነው ወጣትነትን የምረዳው።
ድንቅ ነው በጣም። ናቲ?
ብዙ እንትን ሳልል ያው ብዙ ነገር እኔም ጠቅሶታል። የበለጠ ግን በጣም ወጣትነት opportunity ነው ብዬ ብገልጠው ደስ ይለኛል። በቃ ማለት ይሄ ነው time ኡ። በጣም መንግስት ቢል ምን ቢል ሁሉም focus የሚያደርግበት age ነው እና opportunity ነው። Focus በሚደረግልህ ጊዜ ላይ ደግሞ ስራ መስራት የኛ ፋንታ ነው ብዬ ደግሞ አስባለሁ እና focus point ነን እንደ ወጣት ብዬ አስባለሁ።
Wow፣ የሚደንቅ ሀሳብ ነው። በሁለታችሁ ውስጥም ያለፈው እውነትና ትክክለኛ ነገሮች ናቸው። ጌታ የተባረከ ይሁን። እንደው የያዌ ይርኤ የስነ ጽሁፍና የአምልኮ ህብረት በብስራተ ወንጌል ገነት አጥቢያ ቤተ ክርስቲያን ውስጥ የተጀመረ እንቅስቃሴ ነው። በዋናነት ወደዚህ ስቱዲዮ ስጋብዛችሁ በዛ የተጀመረ ፕሮግራም እንግዲህ በኢትዮጵያ ቤተ ክርስቲያን ውስጥ ሰፊ ኔትወርክን እየፈጠረ የሚገኝ ህብረት እንደሆነ ይታወቃል። እንደው ያዌ ይርኤ የስነ ጽሁፍና የአምልኮ ህብረት እንዴት ተመሰረተ? እንቅስቃሴው ምን ይመስላል? በዛ እናንተ ባላችሁበት ቤተ ክርስቲያን ውስጥ የወጣቶች እንቅስቃሴስ ምን ይመስላል?
የሚገርምህ ይሄ የያህዌ ይሬ የስነ ጽሁፍና የአምልኮ አገልግሎት Sunday school ውስጥ የተጀመረ ነው። ገና ልጆች እያለን Sunday school ስነ ጽሁፍ፣ ድራማ እየሰራን እያዘጋጀን ለገና፣ ለፋሲካ የተለያዩ ለእንቁጣጣሽ ፕሮግራሞችን እያዘጋጀን የጀመረ ነው እና በዛው ወደ ወጣቶች አገልግሎት ውስጥ አደገ። በዛ ውስጥም ይሄ የስነ ጽሁፍ ስራ በተለይ ደግሞ የፋሲካ አዳር ፕሮግራሞችን ብዙ ጊዜ በብስራተ ወንጌል ገነት ቤተ ክርስቲያን እኛ ይሄ የስነ ጽሁፍ አገልግሎት ነበረ በብዛት ሙሉን እስከ መያዝ ድረስ ወይም ደግሞ ከሰዓት ያለውን ጊዜ እስከ መያዝ ድረስ ይደርስ ነበር እና እንደዛ እንደዛ እያለ ያደገ ነው እና በዋነኝነት ግን በኮንሰርት ደረጃ እና ብዙ ቸርቾችን በመጋበዝ ኔትወርካችንን እያሰፋን የመጣ ነው ከ2004 ዓመተ ምህረት ጀምሮ ነው። እንግዲህ በዚህ ዓመት ለ13ኛ ጊዜ ፕሮግራማችንን አድርገናል እና በጣም እግዚአብሔር ረድቶናል። አንተም ተገኝተህ ነበር እና ተናግረሃል። መድረክ ላይም የነበረውን መንፈስም አይተዋል ብዬ አስባለሁ እና በጣም እግዚአብሔር ረድቶናል። ከተለያየ ቤተክርስቲያን ብዙዎች መጥተው የሚካፈሉበት ፕሮግራም ሆኗል።
እንደው ናቲ፣ አንተ ባላችሁበት አጥቢያ የወጣቶች መሪና አስተባባሪ እንደመሆን መጠን በእናንተ ቤተክርስቲያን ውስጥ ያለው የወጣቶች እንቅስቃሴ እንዴት ነው? ስትጠሯቸው ይመጣሉ ወይ? ውስጣቸው ያለውን passion ም እግዚአብሔር ያስቀመጠባቸውንም ጸጋ ይገልጣሉ ወይ? ያላችሁ ህብረት ምን ይመስላል?
በጣም መልካም። እንደ ቤተ ክርስቲያን በጣም በጣም ማመሰግናትን ቤተ ክርስቲያን ነች አጥቢያችንን። ብዙ እንግዲህ እንደ አገልግሎታችንም ብዙ ቤተ ክርስቲያኖችን አስረግጦናል፣ እንድናይ አድርጎናል ወጣቶችንም እና በምናይበት ጊዜ እንደ ቤተ ክርስቲያናችን በጣም እድል የሚሰጥበት almost 70% ኡ ወጣት ነው የኛ ቤተ ክርስቲያን እና almost ኃላፊነት ቦታዎች even መሪዎች ጉባኤ ውስጥ ሁሉ ወጣት ነው ያለው ብዙ አብዛኛውን part ማለት ነው። እና ስለዚህ እኛ ቤተክርስቲያን ላይ ያለው የወጣቱ እንቅስቃሴ ግልጹን ለመናገር በጣም ክፍት ነው። ቤተክርስቲያን እድል ትሰጠናለች። እድል መስጠት ብቻ አይደለም፣ እንትንን ታከብራ ጸጋን የሚያከብር ብዙ አገልጋዮች አሉ። ጌታ ይባረክ። በእውነት እግዚአብሔርን ለዚህ በጣም እናመሰግናለን። ለዚህ ለመድረሳችንም በጣም ብዙ አስተዋጽኦ ያላት አንድ ቤተክርስቲያናችን ስለሆነች ማለት ነው እና እኛ ጋር ያለው እንቅስቃሴ እንደ ወጣት በጣም የሚገርም ነው።
ለማለት እወዳለሁ። እና ብዙውን ነገር በወጣት ነው የሚሰራው። Even structure ይሰራ ቢባል፣ የቤተ ክርስቲያን እንትን ይሰራ ቢባል ወጣት ጋር ነው የሚመጣው እና still ም እየሰራ ነው ያለ ነው በዚህ አይነት መንገድ ነው። እግዚአብሔር ይመስገን።
ደስ ይላል። ወጣቱ ለቤተ ክርስቲያን ያለውን ፍቅር፣ አክብሮት በእንደዚህ አይነት መንገድ ሲገልጥ ደስ ይላል። እውነት ነው። እኔም በቅርበት ማቃት ቤተ ክርስቲያን ናት እየመጣሁ ማገልግልባት፣ በጣም የተወደዱ መሪዎች፣ አገልጋዮች፣ ምዕመናን ያሉባት ቤተ ክርስቲያን፣ even ራሱ አንድ ቤተሰብ ነው የሚመስለው። ራሱ የሆነ አንድ ቤት ውስጥ የምትኖር የሆነ ቤተሰብ ነው የሚመስለው እና ደስ ይላል። እኔ አሁን ስመጣ ሁሉንም መማቅ ነው የሚመስለኝ ራሱ ያላቸው አቀባበል፣ ያላቸው ፍቅር። እግዚአብሔር አምላክ የተባረከ ይሁን። እንደው ዮኒ፣ ይሄ አሁን በቅርቡ 200 ቤተክርስቲያን በአንድ ላይ አድርጋችሁ ትልቅ ኮንሰርት አድርጋችኋል። ይህ መንፈሳዊ ኮንሰርት ነው። ዝማሬዎች ነበሩ፣ ሽብሸባ choir ኦች ነበሩ፣ የስነ ጽሁፍና ድራማ ነበሩ፣ ሰባኪያን ነበሩ። በኢትዮጵያ ቤተክርስቲያን ውስጥ እንግዲህ በገነትም በተለያየ ቤተክርስቲያን ውስጥ በአመራርነት ላይ ያሉ አገልጋዮችም በእንግድነት ተገኝተው ነበርና እንዴት ታሰበ? እንዴት ኔትወርኩ እየሰፋ 200 ቤተክርስቲያንን ለማቀፍ እንዴት ደረሳችሁ?
Yeah፣ የሚገርምህ እንዳልኩ ቅድም 2004 ዓመተ ምህረት ላይ ነው ይሄ ከኛ ወጥተን ከሌሎች ቤተክርስቲያኖች ጋር በመተባበር።
በስንት ጀመራችሁ ስትጀምሩ?
የእሱን ልልህ ነውና በ2004 ዓመተ ምህረት አምስት ቤተክርስቲያን ነበርን። በዛው አካባቢ ያሉ እህት አብያተ ክርስቲያናት ጋራ በመተባበር ጀመርን። ከዛ በሚቀጥለው ዓመት ስምንት ቤተክርስቲያን አደረግነው። ከዛ 10 ሄድን። ከዛ በሚገርምህ ሁኔታ church ኦች ራሱ request ያደርጉልን ነበረ፣ እኛን አታካትቱንም ወይ በዚህ ፕሮግራም ላይ? እና እኛም ደግሞ እንደዚህ አይነት ሀሳብ ካለ ለምንድን ነው ማናሰፋው ብለን በማሰብ ላለፉት ዓመታት ወደ 20 church፣ 40፣ 80 ብለን ነው በዚህ ዓመት እግዚአብሔር ረድቶን ወደ 200 ቤተ ክርስቲያን ለ4 ተከታታይ ሳምንት መስከረምን ሙሉን ያዘጋጀ ነው። እና መቼስ ያለ እግዚአብሔር እርዳታ ቢሆን፣ ያለ እግዚአብሔር ጸጋ ቢሆን እንኳን ታውቃለህ መቼስ በዚህ ዘመን አይደለም ይሄ ሁሉ አብያተ ክርስቲያናት ውስጥ ያሉ አጥቢያዎችን መያዝ ይቅርና በዛው በራሳችን church ውስጥ ያሉ ወጣቶችን ማስተባበር ራሱ ከባድ የሆነበት ሰዓት ነው። እና ሉቃስ ወንጌል ምዕራፍ 1 ላይ ያለውን ምዕራፍ ቁጥር 49 ላይ ማርያም የተናገረችው ቃል በጣም ያስደንቀኛል። ብርቱ የሆነው እርሱ በእኔ ታላቅን ስራ አድርጓልና ስሙም ቅዱስ ነው ብላ ትላለች። እና እንደው ጠቅልለው ብትለኝ ከዛ ከአምስት ጀምረን ዛሬ 200 ቤተክርስቲያን አጥቢያዎችን ማስተባበር የቻልነው የእግዚአብሔር ጸጋ በዝቶልን ነው። እንደው የእውነት እውነት ለመናገር ማለት ነው። እንደው ትሁትም ለመሆን ሳይሆን የእግዚአብሔር ጸጋ ባይሆን ምንም ነገር ማድረግ አንችልም።
እንደው እዚህ ላይ ናቲ፣ አሁን መሪዎች ናችሁ፣ ይህን ታስተባብራላችሁ። 200 ቤተክርስቲያን ኔትወርክ ስትፈጥሩ እንደው challenge የለውም ወይ? በመሀል በመሀል የሆኑ እክሎች ይገጥማሉ። መቼም በሸነና አይደለም ዝም ብሎ አልጋ በአልጋ ዮኒ። ስለዚህ ምን ነበር challenge? እንደ ወጣት ለምሳሌ ወጣቶች መጥራት በራሱ ችግር ነው። ሊጠፉ ይችላሉ፣ አለማግኘቶች ሊኖሩ ይችላሉ። ግን የነበረ challenges ምን ይመስላል ናቲ?
በተለይ ስንጀምር ይሄ ነገር አዲስ ነው እና አዲስ ከመሆኑ የተነሳ አብዛኛው ቤተክርስቲያን ተጋብዞ ማገልገልን እንጂ አብሮ ፕሮግራም ሰርቶ ማገልገልን አልተለመደም እና ከዚህ የተነሳ challenge ነበር። አንድ የመጀመሪያው ዓመት፣ ሁለተኛው ዓመት ማለት ይሄ vision ኑ እስኪገባቸው ድረስ በጣም ትንሽ challenged ነበር። ግን በኋላ ላይ ሁሉም understand እያደረገው ሲመጣ የራሱነት ስሜት እየተሰማው መጣ። ፕሮግራሙ የሆነ የገነት ቤተክርስቲያን አይደለም፣ የሆነ ሰው አይደለም፣ የሆነ person አይደለም፣ የሆኑ ሰዎች አይደለም እና የራሳቸው አይነት እየተሰማቸው መጣና ይሄ አንደኛው challenge ነበር። ሌላኛው አሁንም እስካሁንም በተለይም አዳዲስ ቤተክርስቲያኖችን በምንጋብዝባቸው ጊዜያቶች ምንድን ነው vision ኑን በጣም አዲስም ስለሚሆኑ ወጣቶችን ከመላክ ባለፈ ቤተክርስቲያኑን join የማድረግ ነገር ብዙ የለም።
ጥቂት ወጣቶች ናቸው ከኛ ጋር ወይ አብረው
ምንድን ነው? ምን አስበው ነው? ወደ ራሳቸው ሊወስዱብን ነው? አጥቢያ ሊያስከፍቱብን?
ብዙ ጥያቄዎች አሉ። በጣም።
እቺ ተነስታለች ማለት
በጣም። እና በጣም ከብዙ የቤተ ክርስቲያን መሪዎች ጋር ገብተን እስከ ማውራት ድረስ ደርሰናል። ተጠርተን ምንድን ነው ጉዳዩ፣ ደብዳቤ ማስገባት ብቻ አይደለም፣ ገብተን vision ኑን አስረድተን ያለንን ኢትዮጵያ ገነት ላይ ያለን የተጠረዘ ዓላማ ያለው ምናምን አስገብተን እነዚህ ነገሮች አውርተን ነው ከወጣቶች እየሰጡ እንጂ ያው እኛ ቤተክርስቲያናቸው ውስጥ እንዳያገለግሉ አይደለም። አላማውም እሱ አይደለም። ህብረት እንፍጠር ነው። ህብረት እንፍጠር ያዛ ላይ ያለው እንትን denomination ኣችንን አለ የ doctrine ኦችን ግን ይሄን አጥብበን እንደው እንትን ህብረት እንፍጠር።
የወንድማማችነት መንፈስ፣ የአንድነት መንፈስ፣ የመያያዝ መንፈስ ያው gospel ነው። ሌላ ከወንጌል ውጭ ዓላማ ስለማይኖር። ሁለተኛ እኔ ያየሁት ነገር ምንድን ነው? ወጣቱ ውስጥ ያለው ጸጋ እንዲወጣ የሚሰብኩ አሉ፣ የሚዘምሩ አሉ፣ ሽብሸባዎች አሉ፣ ስነ ጽሁፍ ላይ አሉ። በጣም እየተደነቅኩ ነበር። እኔ መጥቼ ስላገለገልኩ የተለያዩ አመታቶች ላይ መጥቻለሁ። ይህ 200 ላይም ስለመጣው ማለት ነው። እንደው በኢትዮጵያ ቤተክርስቲያን ውስጥ ያለው የወጣቶች አገልግሎት እንቅስቃሴ ምን ይመስላል በእናንተ እይታ? እንግዲህ እናንተ በአዲስ አበባም ከአዲስ አበባ ውጭም እየሄዳችሁ ታገለግላላችሁ፣ ትጋበዛላችሁ፣ ኔትወርኮችም አሉ። ስታዩት እንዴት ነው? እውነት ለወጣቶች ስፍራ እየተሰጠ ነው ወይ? እንደሚጸለየው ትውልድ ተተኪ ይሰጠን እንደሚባለው የጸሎቱ መልስ እየመጣ ነው ወይ? መልሱስ ቢመጣ እንዴት እያስተናገደች ናት ቤተክርስቲያን በእናንተ እይታ?
እዚህ ላይ አንድ ነገር ልናገርና ናትዬ ይቀጥላል። ብዙ ጊዜ ይሄ ትውልድ፣ ይሄ ትውልድ፣ ይሄ ትውልድ በቃ መንፈሳዊ ነገሩ የቀዘቀዘ ነው፣ ለጌታ ያለው ነገር ብዙ አይደለም፣ ለቃሉ ያለው ነገር እንደዛ እንደዛ ነገር ይባላል እና እኔ ግን አልስማማም በዚህ አባባል።
እኔም አልስማማም።
ምክንያቱም አንደኛ ብዙ ከወጣቶች ጋር አሳልፈናል ለብዙ ዓመታት ማለት ነው እና በ social media ዎችም ጭምር ማለት ነው። የሚገርምህ ልክ መዝሙረ ዳዊት ምዕራፍ 24 ላይ ቁጥር 6 ላይ እንደሚናገረው ይህች ትውልድ እርሱን የምትፈልግ ናት የሚለውን በጣም ነው ማምነው። በጣም ጌታን የሚወዱ፣ በጣም ኢየሱስን የሚወዱ፣ በቃ እስከ ሞት ድረስ ዋጋ ለመክፈል የተዘጋጁ አስደናቂ ወንዶችና ሴቶችን ወጣቶችን አግኝተን ተደንቀናል። በእውነቴን ነው የምልህ፣ ማለት በቃ እንደዚህም አይነት ትውልድ አለ እንዴ እስከምንል ድረስ። እና መሪዎች፣ የቤተ ክርስቲያን አመራሮች፣ በተለያየ ስፍራ ላይ ቤተ ክርስቲያንን በመምራት በማስተዳደር ያሉ ሰዎች ቀረብ ብለው ወጣቶችን ቢያዩ ይህንን ነገር ይረዳሉ ብዬ አስባለሁኝ። እና በጣም እግዚአብሔርን የሚፈልግ ትውልድ አለ። ግን ልክ ወንዝ ወይም ውሃ መስመር ካልተሰመረለት እንደው ባክኖ እንደሚቀረው፣ ለምንፈልገው ዓላማ መጠቀም እንደማንችል፣ መስመር ግን የሚያስይዝ፣ አቅጣጫን የሚያስይዝ አመራር ግን በጣም ያስፈልጋል ብዬ አስባለሁ።
እኔ በጣም challenge ላይ በተለይ ለመጨመር በጣም የምፈልገው ነገር ምንድን ነው መሰለ፣ ብዙ ቤተክርስቲያን ላይ ያለው እንትን ከላይ ባሉት እንትኖች control ስር ነው እና ቤተክርስቲያን ግን የሁሉም ነው፣ የሁሉም ነው። እና እኔ አሁን open መሆን አለበት። እንደ እኔ ቤተክርስቲያንም በጣም የማመሰግንበት፣ ሌላ ቤተክርስቲያን ደግሞ ያላየኋቸው አንዳንድ ነገሮች ምንድን ናቸው? Even ቤተክርስቲያን ከሰኞ እስከ ቅዳሜ ቁልፍ ነው class ኦቹ ቁልፍ። ትንሿን ነገር ሳነሳለህ ማለት ነው። ትንሿ ነገር አንድ ወጣት መጥቶ ልጸልይ ቢል is that really እንደዛ ክፍት ይሆናል? የሆነ ሰው መጥቶ ያንን ነገር ትንሿን ነገር ሳነሳልህ ነው እና ክፍት ሊሆን ይገባል ብዬ አምናለሁ። ክፍት ሊሆን ማንኛውም ወጣት ህብረትን ሊፈጥር ሊያደርጉበት ብዙ instrument ኦች አሉ። Instrument ኦች ከመጠቀም አንጻር በጣም low ነው። እውነት ነው። እንትን ይልቀቅ አልልም፣ ግን ቢያንስ ቢያንስ ቤተክርስቲያኖችን ወጣቶች ማመን ያስፈልጋል ብዬ አምናለሁ። ማለት እነዛ ነገሮች ትውልድ ቀጣይ ተተኪ እሱ ነው። ቀጣይ ተተኪ እሱ ነው። አሁን እኔ ዟሪ ትውልድ የተፈጠረው ለዛ ነው። ቤተክርስቲያን ውስጥ ይዘን ደቀ መዝሙር ማድረግ አልቻልንም።
ያልቻልንበት ደግሞ ትናንሽ በሆኑ ነገሮች ናቸው። በጣም ትናንሽ በሆኑ ኢምንት በሆኑ ነገሮች ናቸው። እንደውም ህብረት ብለን ስንል አንዱ ከአንዱም ይማራል ከሚለው አንጻር ነው። አንዱ ቤተክርስቲያን ከአንዱ ቤተክርስቲያን በደንብ እንትኖች ይወስዳል ብለን ነው። እና ይላል እኮ መጽሐፍ ቅዱስም ዕብራውያን ምዕራፍ 10 25ም ላይ ይሄ ብዙዎች መሰባሰባቸው እንደተዉት አታድርጉ፣ አብዙት እንደውም አይደል? እና ይሄ ህብረት መብዛት አለበት ብለን ያልነውም አንዱ ከአንዱ በደንብ ይማራል። እኛ ብዙ challenge አልፈን እውነት ነው በጣም ብዙ አይነት እንትኖች ብዙ ነገር ተደላድሏል ለማለት አይደለም ስንነሳ ማለት ነው። ግን challenge ነበረው። ያንን challenge ግን እግዚአብሔር ረዳን። Still እዛ ቤተክርስቲያን ውስጥ እናገለግላለን። ስለሄድን አይደለም የሆነ ጸጋ የሚገለጥ እና ያንን ነገር face ማድረግ፣ ያንን ነገር መጋፈጥ፣ ምክንያቱም ጸጋ ነው የሰጠን፣ ከኛ አይደለም ያመጣ ነው፣ ከእግዚአብሔር ነው። Provide ያደርጋል እግዚአብሔር፣ ሰው ይሰጣል። ነገም ደግሞ ትውልድ ይነሳል ብዬ አምናለሁ። እና
የሚገርም ነው በጣም። እኔ አሁን ገነት church ን እኮ መወዳት ለዚህ ነው። ምክንያቱም ካላችሁ የሚሄደውም ወደ ገነት ስለሆነ ስቀል
እዚህ ጋር እንደው አንድ ነገር ለመጨመር ፍቅር የሚባለው ነገር ማለት እንደው ቀላል ይመስላል፣ ግን ወጣቶች በጣም ፍቅርን ይፈልጋሉ። ታሜ አንተም ታውቀዋለህ ብዬ አስባለሁ እና እንድንቀርባቸው ይፈልጋሉ። ከሩቅ ሆነን የተለያዩ ህገ ደንቦችን መመሪያዎችን ብቻ በማድረግ ወጣቶችን መያዝ በፍጹም አይቻልም እና ፍቅር በማሳየት፣ በመቅረብ፣ ያሉበት ቦታ ድረስ በመሄድ፣ አባት በመሆን እንትን የምናደርጋቸው ከሆነ በጣም ብዙ ነገሮች ሊነግሩን ይችላሉ። ምክንያቱም እኛ ጋር ይመጣሉ። አንዳንድ ጊዜ ይመጡና ለአንዳንድ መሪዎች እንኳን መናገር የማይፈልጉትን የሚፈሩትን ነገር መጥተው እንደዚህ እንደዚህ አይነት ችግር ያማክሩናል ምናምን እና ወጣቶችን በቃ ከምንም ነገር በፊት እኛ አብረናቸው ልንሆን፣ አብረናቸው ልናሳልፍ ይገባል። ይሄ ፍቅር የሚባለው ነገር እንደው እኔ ለሁሉም በተለይ በመሪነት ቦታ ላይ ላሉ ሰዎች፣ አገልጋዮች፣ ወንጌላውያን፣ ፓስተሮች ወጣቶችን ቅረቧቸው። ወጣቶች ውስጥ ብዙ energy አለ፣ ብዙ አቅም አለ። ግን መስመር የሚያስይዝ ደግሞ ነገር ያስፈልጋልና ያ ደግሞ የሚሆነው በፍቅር approach ስናደርጋቸው።
የሚገርም ሀሳብ ነው ይሄ። ለቤተክርስቲያን መሪዎች አግባብ ነው ብዬ እኔም ስለማምን ማለት ነው። Because ወጣት አያጠፋም፣ ያጠፋል። መስመር አይስትም፣ ይስታል። እድሜው ስለሆነ ያለበትም ሁኔታ አንዳንድ ነገሮች የሆነ ሄድ እንዲልም ያደርገዋል። ግን መጋቢያን እንደተናገርከው ይሆንዬ ናትዬም በፍቅር ስትቀርብ ከዛ በኋላ ስህተትንም እኮ ለመንገር በፍቅር ስትቀርብ ነው ያ ሰው የሚቀበልህ፣ ካልበዛ ይጠፋብሃል እኮ። ስለዚህ የኢትዮጵያ ቤተክርስቲያን የተባረካችሁ መሪዎች እንዳላቸው አውቃለሁ። መጋቢያን፣ ወንጌላውያን፣ አስተማሪዎች፣ ነቢያትም ሐዋርያትም እንዳላቸው አምናለሁ። ስለዚህ ለወጣቶቻችሁ ስፍራ ስጡ፣ ጊዜ ስጡ፣ ቅረቧቸው፣ ውደዷቸው። ደግሞ ከምንም በላይ ደግሞ እመኗቸው ማለት እፈልጋለሁኝ። እስቲ yes ወደ ማጠቃለያ እየመጣን ነው። እጃችሁ ላይ አንድ መጽሔት አያለው። ምንድናት እቺ መጽሔት?
እሺ፣ ይሄ 10ኛ ዓመታችን ላይ 2012 ላይ እንትን ያደረግነው ያሳተምነው መጽሔት ነው። ያው እንደ anniversary ም ነው። 10 ዓመትም ስንሞላ ነው ይሄንን መጽሔት ያሳተምነው። ያው ስነ ጽሁፍ ነው የተነሳንበትም እንትን ስነ ጽሁፍም ስለሆነ መድብሎችን እናዘጋጃለን። ከዛ በፊትም እንደዚህ አይነት እንትኖችን አዘጋጅተን እናውቃለን እና ይሄንን እንትን ደግሞ የተለያዩ ምስክርነት ሰው ከተለያየ አይነት ሱስም እንትን የወጡ ሰዎች ነበሩ እና ይሄ ነገር በጽሁፍም መድረስ አለበት። እዛ ፕሮግራም ላይ ብቻ የመጣው ሰው ብቻ ሳይሆን በጽሁፍም እንዲደርስ ስላሰብን ብለን ነው የጽሁፍ message ኦችን በደንብ እዚህ ላይ እያስተላለፍን ነው።
በእናንተ አገልግሎት tangible የሆነ የተጨበጠ ነገር ለምሳሌ testimony ያላቸው፣ ተመስክሮላቸው የዳኑ፣ ነፃ የወጡ፣ ለሌላው ምሳሌነት ስለሚሆን፣ ወደ ክርስቶስ መንግስት እንዲጨመሩ ምክንያትና መንገድ ስለሚሆን በጥራዝ ደግሞ አድርጋችሁ በመጽሔት መንገድ እነሱን አውጥታችሁ ነው። ይህ የሚበረታታ ነው። በእውነት እኔ አደንቃቸዋለሁ። ከዛሬ ጀምሮ የእናንተ አባል፣ እግዚአብሔር ይባረክ። ያህዌ ይርኤ የስነ ጽሁፍና የአምልኮ ህብረት በቀጣይ ምን ያስባል? ምን አይነት ስራዎችን ለመስራት አስበዋል? እስከዛሬ እንግዲህ 200 ቤተክርስቲያን የመድረስ እንግዲህ ሂደቶችን ሄዳችኋል። ይሄ በታሪክ የሚገርም ነው። በራሱ በኢትዮጵያ ቤተክርስቲያን ሊደነቅም ሊበረታታም የሚገባም ስለሆነ ቀጣይስ ምን ታስባላችሁ? ለየት ያለስ የሰራችሁት ነገርስ ምን አለ? ለምሳሌ ከምታደርጉት በየአመቱ ከምታደርጉት ኮንሰርቶች ባሻገር ምን ሰርታችኋል? ሁለቱን አያይዙና ነገሩኝ።
ሌላውራና ምንድን ነው፣ በተለይ ያው ስነ ጽሁፍ እንደመነሳታችን መጠን ብዙ ስነ ጽሁፍ ውስጥ በጣም ውስጥ አቅም ያላቸውን ልጆች ማውጣትም አንዱ አላማችን ነበር እና ስለዚህ በጣም ብዙ ዳይሬክተሮች directing የተማሩ ግን በቃ time ቦታ ያጡ ብዙ ሰዎች አሉ። ክርስቲያን ሆነው secular ኡ ላይ ቢወጡ ደግሞ የሚገጥማቸውን ነገር እናውቃለን። ግን በዚህ ዘርፍ open የሆነ ነገር የለም ግልጹን ለመናገር፣ እና ይህ ነገር ደግሞ በጣም መከፈት አለበት ብለን እናምናለን። እና በዚህ የተነሳ ቲያትር በየአመቱ እንደዚህ አይነት የቲያትር እንትኖች እናዘጋጅ ነበር እና ስለዚህ ቲያትር የሚጽፉ ልጆች ነበሩ። ቲያትር የሚሰሩ ልጆች almost ወደ 80 ምናምን ልጆች ነበሩ። አብረን ሰራንና አለም ሲኒማ ላይ ነው ያስመረቅነው።
ምን ይባላል
ቲያትር? እንትን መስታየት ይባላል። መስታየት የሚባል ቲያትር ነበረን እና የተሰራ።
ይህ በህብረቱ የተሰራ ስራ ነው።
2010 ነው 13 አካባቢ ነው።
አዎ፣ እና መስታየት የሚባለው ቲያትር እንትን አለ ማለት ነው። የዛን ጊዜ ነው የተመረቀው አለም ሲኒማ ላይ። Almost ወደ 1 ሰዓት ከ20 ምናምን ደቂቃ የሚፈጅ ቲያትር ነው። ከዛ ባለፈ ደግሞ ቅርብ ጊዜ ደግሞ 2015 ላይ ደግሞ አንድ ያስመረቅነው ሌሆስ የሚል ፊልም ነበር፣ መንፈሳዊ ፊልም ነበር እና ያው በፊልሙም ደግሞ እንትን ያላቸው ደግሞ ልጆች ነበሩ። Even ካሜራም ላይ ያላቸው፣ editing ኡም ላይ፣ ጽሁፉም ላይ፣ acting ኡም ላይ በጣም ብዙ ልጆች አብረውን አሉና እነዚህ ልጆች አብረን ይህንን ፊልም
ስለዚህ በቲያትርም በፊልምም ብቅ ብላችኋል። የፊልሙ ኢንዱስትሪ መንፈሳዊ ዓለም ላይ ቀዝቅዘዋል። እናንተ ደግሞ በዚህ ጀምራችኋል። ይብዛላችሁ። እግዚአብሔር ከእናንተ ጋር ይሁን። በርቱ። ይሄ ለሌላውም ቤተክርስቲያን እንደዚህ አይነት ጸጋ ላላቸውም ደግሞ መነሳሳት ስለሚሆን የሚገርም ነው። ቀጣይ ምን ይታሰባል? ይሁን
ወደፊት በጣም ብዙ ነገር ነው የምናስበው።
ከብዙ ከብዙ ሌላው suspense እናደርግባቸውና አጠር ያለ
አጠር ለማድረግ ያክል በየአመቱ የምናደርጋቸውን ፕሮግራሞች በየወሩ ለማድረግ አሁን ከዚህ ዓመት ጀምሮ already ዝግጅቶችን almost ጨራርሰናል። እሱን እናደርጋለን። ከዛ ባሻገር ፕሮግራሞችንንና አገልግሎታችንን ከአዲስ አበባ አልፈን አዋሳ፣ ናዝሬት፣ ደብረ ዘይት already ከኢትዮጵያ ገነት ቤተክርስቲያን ጋር ተነጋግረናል። እነሱም ነገሮችን ሊያመቻቹልን እየተነጋገሩ ነው እና ከአዲስ አበባም ወጥተን ለመስራት እናስባለን። ወደፊት በአፍሪካ ቀንድም አካባቢ ላይ ትልቅ ስራዎች መስራት እንፈልጋለን። Especially በስነ ጽሁፉ dimension ብዙ ብዙ ስራዎች አሉን፣ ብዙ ህልሞች አሉን ታምዬ። እና በተለይ ታውቃለህ ያው entertainment ይሄ የሚዲያው ኢንዱስትሪ አንተም እዛ ውስጥ ነህና በቃ እኔ all in all ማለት በሚቻል ሁኔታ በውጭው ባሉ ሰዎች ነው የተያዘው እና እግዚአብሔር የሰጠንን ይህንን እድል የጥበቡን ዓለም መዋጀት አለብን። ምንም ጥያቄ የለውም። እኛ እንደውም ቀድመን ነው ያንን ነገር ከሌሎች በተሻለ፣ ምክንያቱም የጥበብ ሁሉ ምንጭ ያለው ቤተክርስቲያን ነው ብዬ ነው እኔ የማምነው። ሌላው በተለይ ይሄ በየዓመቱ የምናደርገውን የኮንሰርት መንፈሳዊ ኮንሰርት በጣም ለማስፋት እናስባለን እና ምናልባት ሚሊኒየም አዳራሽ ትልልቅ ሀገራችን ላይ አሁን ትልልቅ አዳራሾች አሉና እነሱን በመጠቀም ሰፊ የሆነ መንፈሳዊ እንቅስቃሴ እንደገና ደግሞ ሩጫዎችንም ወንጌል ስርጭቶችንም በሰፊው ከተማችን ላይ ማዘጋጀት እናስባለን። እንዲሁም charity ስራዎችን መስራት እንፈልጋለን።
ድንቅ ነው። በተለይ ይህ በየዓመቱ የሚደረገው ነገር በየወሩ መሆኑ ብዙ ቤተክርስቲያንን አሳታፊ ያደርጋል። ውስጣቸው ያለው ነገር በነፃነት መግለጥ እንዲችሉ ሌሎችም ተሳታፊ እንዲሆኑ ስለሚያደርግ እንደው በመጨረሻ በዚህ ስራ ላይ በጣም ብዙ ተሳታፊዎች እንዳሉ ይታወቃል። ያው እንግዲህ እከሊት እከሌ ማለቱ ስለሚከብድ የዕብራውያን ጸሐፊ እንደተናገረው እንግዲህ ጊዜ አይበቃኝም እንዳለው እንደው ጠቅለል አድርጋችሁ የምታመሰግኗቸውን አካላቶች እንድታመሰግኑ እድል ልስጣችሁና በዚሁ እንጨርሳለን።
ያው እኔ ቅድም በደንብ አንድ የተናገርኩት ነገር ስለ ቤተክርስቲያናችን ነው። ብስራተ ወንጌል ገነት ቤተክርስቲያንን በጣም ማመስገን እንፈልጋለን። Almost ከ2004 ጀምሮ የነበሩ መሪዎች ከአራት ከአምስት መሪዎች ጋር አብረን ሰርተናል እና እነዚህ ሁሉ መሪዎች አብረውን እጃቸውን ሲሰጡን፣ ቀኝ እጃቸውን ሲሰጡን ነበር። እንደ ቤተክርስቲያን ወጣት መሪዎች እንደው ጌታ ይባርካቸው ማለት በጣም ወዳለሁ። ከዛ ባለፈ ደግሞ አብረውን እንደ ቤተ ክርስቲያን ከሌላ አጥቢያዎች ጋር አብረን ስንሰራ አጥቢያ ውስጥ ያሉት የቤተ ክርስቲያን መሪዎች ይሁንታቸውን የሚሰጡ፣ በጣም የሚገርሙ የሚገራርም ጸጋ ያላቸው፣ በርቱ የሚሉን፣ ጎበዝ፣ በዚህ ጊዜያችሁ እንደዚህ አይነትን ጊዜያችሁን ሰጥታችሁ እያሉ ያሉ በጣም አሉና ይሄ በጣም እናመሰግናለን ለማለት በጣም እወዳለሁ። ሌሎቹ
Yeah፣ ናትዬ ብሎታል። አንድ እንደው ነገር ለመጨመር ጄኤምኤም ቴሌቪዥንን ማመስገን አለብን። ውስጣችን ያለውን ሀሳብ፣ ራዕይ፣ ሸክም እንድናወጣ እንድናወራ በእውነት እድልን ስለሰጣችሁን እግዚአብሔር ይባርካችሁ። ሌላው ኢትዮጵያ ገነትን ማመስገንም ደግሞ ይኖርብናል። ምክንያቱም ደብዳቤ በመጻፍ ብዙ ጉዳዮችን እነሱ ናቸው ሲከታተሉ የነበረው እና አሁን ላለን ነገር እንድንደርስ ብዙ አግዘውናል። እግዚአብሔር እነሱንም ይባርክ። ብስራተ ወንጌል ገነት ቤተክርስቲያንንም አብረውንም ደግሞ ቅድም ናቲ እንዳለው ደብዳቤ ስንጽፍ፣ ለእንደዚህ አይነት ፕሮግራሞች የተለያዩ ቤተክርስቲያናት አጥቢያዎች ላይ ስንጽፍ በጣም እየተባበሩን፣ እየደወሉ ምን እናግዛችሁ እያሉ ብዙ ቸርቾች፣ ፓስተሮች፣ አገልጋዮች ከኛ ጋር ነበሩ። እነሱንም ጌታ ይባርካቸው ማለት እፈልጋለሁ።
ጌታ አምላክ ይባርካችሁ፣ አገልግሎታችሁን፣ ዘመናችሁን ይባርክ። በዚህ አጋጣሚ መርቃችኋለሁ። ጌታ ደግሞ በትዳር ይባርካችሁ ማለት እፈልጋለሁ። እግዚአብሔር አምላካችንን እጅግ አድርገን የምናመሰግነው። እንግዲህ የተወደዳችሁ የጄኤምኤም ልዩ የወጣቶች ፕሮግራም ቤተሰቦቻችን፣ ይህ ሳምንታዊው የጄኤምኤም ልዩ የወጣቶች የእንግዳ ሰዓታችን ነው። ዛሬ ደግሞ ከዮናታን ወርቁና ከናትናኤል ጎሳዬ ከያዌ ያሬስ የስነ ጽሁፍና የአምልኮ ህብረት አስተባባሪዎች ጋር በነበረኝ ቆይታ እንደተባረካችሁ፣ እንደተደሰታችሁ፣ እንደተጠቀማችሁ እርግጠኛ ነኝ። በነበረውን ቆይታ ደግሞ ደስተኛ እንደሆናችሁ በምትልኩልኝ መልእክትና እንዲሁም ደግሞ በምትደውሉት ቀጥታ ስልክ ቁጥር እያረጋገጥኩኝ እገኛለሁ። እግዚአብሔር ዘመናችሁን ይባርክ። በዚህ አጋጣሚ የያዌ ይርኤ የስነ ጽሁፍና የአምልኮ ህብረት እንግዲህ ራሳቸው የከፈቱት YouTube channel አለ። እሱም ደግሞ subscribe በማድረግ በዛ ውስጥ የሚተላለፉትን መልእክቶች ወጣቶች እንድትከታተሉ ጋብዛችኋለሁ። ሳምንት ከሌላ እንግዳ ጋር እንጠብቃችኋለን። ከቀሪ የጄኤምኤም የወጣቶች ፕሮግራምና እንዲሁም ከጄኤምኤም ፕሮግራሞች ጋር መልካም ቆይታ ይሆንላችሁ። አብሬያችሁ የቆየሁት ታምራት ሞቲ ነኝ። ሳምንቱ የተባረከ ይሆንላችሁ። ሻሎም።